ሰው ሊሞት ሲል ምን እንደሚመኝ ታውቃላችሁ? ከስራዎች ሁሉ ትልቁ ስራ ብሎ የሚያስበው ሰደቃ ነውና ልክ ሞት ሲመጣበት ወየው ወየው ምን ነው ምን ነው ሰደቃ ላይ በበረታው ይላል። እኔ አይደለሁም ያልኩት፣ አላህ እኮ ነው የሚለው። አላህ ምን አለ? ወአንፊቁ ሚማ ረዘቅናኩም፣ እኛ ከሰጠናችሁ ሲሳይ። ማን ነው የሰጠው? አላህ እኮ ነው። አላህ ከእናታችን ሆድ እኮ ሳያወጣን ምንም አናውቅ፣ ባዶ ሆነን ነው። ዲግሪ ተሸክሞ የወጣ የለም፣ ወርቅ ይዞ የወጣ የለም። ባዶ ሆኖ የወጣው ራሱን እንኳን መብላት መቀለብ አይችልበት በሰዎች ይገዛ። ነገር ግን አላህ ቁዋ ሰጠው። ሀብት ላይ ሀብት፣ ጤና ላይ ጤና፣ ሁሉን ነገር ካመቻቸለት በኋላ ራሱን የተብቃቃ أن رآه استغنى أن رآه استغنى፣ ራሱን የተብቃቃ አድርጎ ይመለከታል። ከኔ በላይ ላሳር ይላል። ገንዘቡ ላይ ይንቀባረራል። ምናልባት ሳት ብሎትም ሰደቃ ካወጣ ሰዎች ላይ ይመጻደቃል። እኛንን እኮ እዚህ ደረጃ ደረስናቸው፣ በእኛ ሀብት እኮ ነው እንዲያደረጉት፣ እንዲቆሞ መሄደው እኮ እኛ ባሳከም ነው ይላል። አትመጻደቅ። ሰደቃህን ገንዘብህን በዚህ አታበላሸም። ሰዎች ላይ በመመጻደቅ፣ በመኩራት፣ አዛ በማድረግ በዚህ አታድርገው አለ አላህ። ምን አለ አላህ? ወአንፊቁ ስጡ፣ ለግሱ፣ ሚማ ረዘቅናኩም እኛው ከሰጠናችሁ ሲሳይ፣ ሚን ቀብሊ አን የእትየ አሐደኩም ልመውት ለውላ አኸርተኒ ኢላ አጀልን ቀሪብ ፈአሰደቀ፣ ሰደቃ አውጣ ነበር ይላል። አያችሁ፣ መጀመሪያም ቢያለው ሰደቃ አሁን ይታየዋል። ለምን ይላሉ ዑለማዎች? ኸይር ስራ ብሎ ትልቁ የሚታየው ሰደቃ ነው። ና እንደ ሰደቃ ኸይር ስራ እኮ የለም። ሰው የውመል ቂያማ በሰደቃው ጥላ ስር ይሆናል። ከዚህ በኩል ቅጣት ሲመጣ ምን ሲል ኩፍ ትላለች። ሰደቃ መጣ። ከዚህ እጅ ስንትና ስንት ሰደቃ ወጥቷል። ዘርበል ብላ ትከላከልለታለች። ሰደቃ ሰውን መስጠት መርዳት ግን ለማን ይሁን? ለአላህ ይሁን።
ሞት አጀልህ ከደረሰ አንድ ሰከንድ ማዘግየት የለም፣ ወይም ሳይደርስ አንድ ሰከንድ ማስቆየት ማስቀደም የሚባል የለም። በሰዓት ነው የምትሞተው። ውሳኔው የእርሱ ነው። ነገር ግን አላህ ከሰበብ ጋር ሊያገናኘው ይችላል። ያንተን መሞት በእኔ ሰበብ ካደረገውስ፣ እኔ ቀጥቅጬ ወይ በመሳሪያ ተኩሼ ብገልህስ፣ አንተ በአጀልህ ሞተሃል። ለመሞት ሰበብ የሆንኩት እኔ ደግሞ በወንጀሌ እጠየቃለሁ። ባልተኩስ ኖሮ እኮ እሱ እድሜ ይኖር ነበር። የት ነው ያወቅከው? ሄጄ አይቻለሁ እንዴ ለውሀል መሕፉዝ ላይ እኔ ስለተኮስኩ ባጭር አስቀረሁት እንጂ ባልተኩስበት ኖሮ እኮ ገና የተጻፈ ነበር የሚለውን አንብቤ ነው የመጣሁት። ከእውቀታችን ውጪ የሆነ ገይብ ነገር ላይ ገብተን ተሐኩም አናረግም። ማንም ሰው ይሙት በምንም ሁኔታ ማተ ቢአጀሊሂ፣ የሞተው በምኑ ነው? በአጀሉ ነው። ህይወትም ሆነ ሞት በጌታ አላህ እጅ ነው። ለኛማ ተሰጥቶን ቢሆን ኖሮ ስንቱን መሞቱን የፈለግነው እንዳይሞት የሆነ ስንት አለ። ረሱል ዓለይሂ ሰላቱ ወሰላምን ከዳዕዋቸው ለማሰናከል ከተቻለም እሳቸውን ለመግደል የመካ ቁረይሽ ኩፋሮች ስንት ነገር አሲረው አልነበረም እንዴ? ለምን አልገደሏቸውም ታዲያ? አላህ በሳቸው በእነሱ እጅ የእሳቸውን መሞት አልፈቀደም። በሂጅራ ሰባተኛው ዓመት ኸይበር ዘመቻ ላይ ያቻ ይሁዳዊት ሴት መርዝ ከታ አላበላቻቸውም እንዴ በፍየል ስጋ? ለምን አልሞቱም? በመርዝ ነው የሞቱት ይላሉ። አልሞቱም። ሰባተኛው ዓመተ ሂጅራ ላይ ነው ይሄ ክስተት የተከሰተው። እሳቸው የሞቱት ግን 10ኛው ዓመተ ሂጅራ ካለቀ በኋላ ነው፣ ከ3 ዓመት በኋላ። እንደውም በዛ 3 ዓመት ውስጥ ስንት ድል ነው የተከሰተው ማለት ነው። ፈትሑ መካም ሌሎቹም። የዛኔ አብሯቸው የበላው ሰሃባ ወዲያው ሞታል አልሞተም? ወዲያው ነው የሞተው። እሳቸውስ ለምን አልሞቱም? አላህ አልፈቀደም። ነገር ግን እሱ በፈቀደው ሰዓት ሲሞቱ በእሷ ሰበብም እንዲሆን ሸሂድነትንም ሊወፍቃቸው ህመሙን ቀሰቀሰባቸው። የዛኔ ምን አሉ እሳቸው? ያ በኸይበር የበላሁት ምግብ ሰውነቴን ይቆራርጠው ጀመር፣ የደም ስሬ ጅማቴም የመቆረጫው ሰዓት አሁን መሰለኝ አሉ። አንድም በአጀላቸው እንዲሞቱ፣ ሁለትም ደግሞ ሸሂድነትን ሊወፍቃቸው ከ3 ዓመት በፊት የነበረውን ክስተት ነው አላህ ያመጣው እንጂ በአንድ ሐዲሳቸው ላይ እኮ ኢነላሃ ኸየረ ዐብደን እኮ ብለዋል። እኔን ባሪያውን አላህ ምርጫ ሰጥቶኛል አሉ። ይሄን በተናገሩበት ቅጽበት ምን ከዚህ በኋላ ምን ያህል ዓመት መኖር ትፈልጋለህ? ከፈለክ እጅህን መዳፍህን አንድ በሬ ጀርባው ላይ ታሳርፍና እነዚህ መዳፎች በጠቅላላ የነኩት ጸጉር ተቆጥሮ በዛ ልክ ከፈለክ ረጅም ዘመን ትኖራለህ ወይስ አሁኑኑ ሞተህ ወደ እኔ ወዳጅነት ትሸጋገራለህ በማለት አላህ እኔን ምርጫ ሰጠኝ አሉ። አንድን ባሪያ ብለው ነበር የዛን የተናገሩት። ሁሉም ሰሃባዎች አልገባቸውም። አቡበክር ረዲየላሁ ዐንሁ ግን ካነ አዕለሙና በጣም አዋቂያችን ስለነበር ወዲያው ገባውና ተንሰቅስቆ አለቀሰ። ይሄ ሽማግሌ ምን ያስለቅሰዋል ሁሉ እንል ነበር አሉ።
فداك أبي وأمي ብሎ ከዛ ምላሽ ሰጠ። ነገሩ ገብቶት እርሶ ከተለዩንማ ምን ቀረን አይነት ነገር ማለት ነው። ለካ ያ ባሪያ አሉ ኋላ እሳቸው ነበሩ። እናም ያ ባሪያ የቱን መረጠ? اللهم في الرفيق الأعلى በማለት የላይኛው ጉርብትና ይሻለኛል አሁን ልሙት ብለው ነው የሞቱት። በምርጫቸው ነው፣ ምንም ሸክ በሌለው መልኩ። ጌታ አላህም ይሄን እንደሚመርጡ ስላወቀ ጥንቱኑ አዘላ እድሜያቸውን ያንን አጀል በ63ኛው ዓመት ላይ እንዲሆን ፈቅዷል። እንደ ሰው ፍላጎት ቢሆን ኖሮ ወይ መካ ላይ መገደል ነበረባቸው፣ ወይ በዛች አይሁዳዊት ሴት በበሉት መርዝ መሞት ነበረባቸው። አላህ ካልፈቀደ ግን አልፈቀደም ነው። ስንት ክስተቶችን አይተናል። ከሁለተኛ ፎቅ ላይ ወድቆ ይሞታል ወይ ትን ብሎት ይሞታል። ከሰባተኛ ላይ ግን ወድቆ የሚተርፉ ስንቶችን አይተናል። ህይወትና ሞት በጌታ አላህ እጅ ነው። የኛ ጌታ በህይወትም በሞትም ላይ ስልጣን ያለው አምላክ ስለሆነ እርሱ ነው መመለክ ያለበት፣ ሌላው አይመለክም ነው። የቱ ጋ ነው እስቲ ይህንን ከአምልኮ ጋር በማገናኘት የገለጸው ካሉን ሱረቱ ዩኑስ 104 ላይ እዩት። ጌታችን በምዕራፍ 10 ሱረቱ ዩኑስ ቁጥር 104 قل በላቸው يا أيها الناس እናንተ ሰዎች ሆይ إن كنتم في شك من ديني ከኔ ከሃይማኖቴ በመጠራጠር ውስጥ ከሆናችሁ فلا أعبد الذين تعبدون من دون الله እነዛን ከአላህ ሌላ የምትገዟቸውን ጣዖታት አልገዛም ብለህ ንገራቸው። ታዲያ ማንን ትገዛለህ የሚሉ ከሆነ ደግሞ ولكن أعبد الله الذي يتوفاكم የሚያድናችሁን ሳይሆን ያ የሚገድላችሁ የሆነውን ጌታ አላህን እገዛለሁ በላቸው። ጌታ አላህ የሚገድልም አምላክ ነው። وأمرت أن أكون من المؤمنين ከምእመናንም እንደሆን ታዝዣለሁ ነው። ለዚህም ነው አላህ كيف تكفرون بالله እንዴት በአላህ ትክዳላችሁ? وكنتم أمواتا ጥንቱኑ ሙታን የነበራችሁ ስትሆኑ ካለመፈጠራችን በፊት የነበረው ዘመን የሙታን ዓለም ነው። ሙታን አልነበራችሁ፣ فأحياكم ይኸው ከእናቶቻችሁ ጀርባ ሕያው አረኳችሁ። ثم يميتكم ከዛ ወደ መቃብር ዓለም ድጋሚ ገድላችሁና ትሞታላችሁ። ثم يحييكم ከዛ ከመቃብር ዓለም ዳግም ለፍርድ ሕያው የማደርጋችሁ ሲሆን እንዴት በእኔ ትክዳላችሁ? ثم إليه ترجعون ከዛም ወደ እኔ የምትመለሱ ስትሆኑ አለ። ጌታችን ሁለት ጊዜ ይገለናል፣ ሁለት ጊዜ ሕያው ያደርገናል። ربنا أمتنا اثنتين وأحييتنا اثنتين፣ ሁለት ጊዜ እንድንሞት አረከን፣ ሁለት ጊዜ ሕያው አረከን። እሺ አንደኛው ሞት ዛሬ አጀላችን ሲጠናቀቅ ነው። ሁለተኛው ሞት የቱ ነው ሲባል ጥንት ከመፈጠራችን በፊት የነበረው ከህይወት ውጪ መሆን ማለት በራሱ ምንድነው? መሞት ነው። ያልነበርንበት ዘመን የሙታን ዓለም ነው። ከእናታችን ማህፀን ተፈጥረን ወደዚህ ዓለም ስንመጣ ሕያዋን ዓለም ውስጥ ተቀላቀልን። አጀላችን ደርሶ ደግሞ ስንሞት ሁለተኛ ሞት ይባላል። ቅያማ ደርሶ ስንቀሰቀስ ሁለተኛ ህይወት ይባላል። በሞትም በህይወትም ላይ ስልጣን ያለው ጌታ አላህ ብቻ በመሆኑ ከሱ ውጪ ማንም አይመለክም እና